የምንመገበው ምግብ ኃይልና ጉልበት ከመሆን ባለፈ በሽታን እንደሚከላከል ያውቃሉ? አንዳንድ ምግቦች በተለየ መልኩ በውስጣቸው በሚገኘው ንጥረ ነገር አማካኝነት በሽታ የመከላከል አቅማችንን በማሳደግ ኢንፌክሽን መዋጋትና መከላከል እንድንችል ያደርጉናል። የበሽታ የመከላከል ስርዓት ማለት የሰውነታችን የአካል ክፍሎች፣ ህዋሶችና ህብረ ህዋሶች ጎጂ ባክቴሪያዎችን፣ ቫይረሶችን፣ ጥገኛ ተውሳኮችንና ፈንገሶችን ለመዋጋትና ለመከላከል አብሮ የሚሰሩበት ስርዓት ነው። በአጭሩ በሰውነታችንና በሽታ አምጪ በሆኑ ነገሮች መካከል ያለ አጥር ነው immune system የምንለው። ይህንን አስፈላጊ የሆነ ስርዓት ከሚያጠነክሩ ነገሮች አንዱ ታዲያ አመጋገብ ነው። ታዲያም በሽታ የመከላከል አቅማችንን ወይም ደግሞ ኢንፌክሽን የመዋጋት አቅማችንን ለማሳደግ የሚረዱ ምግቦች የትኞቹ ናቸው? በዚህ የጤና ቪዲዮ ላይ እነዚህን ጠቃሚ የሆኑ ምግቦች የምንመለከት ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አንደኛ፣ ብርቱካን። ቫይታሚን ሲ የሰውነትን የበሽታ መከላከል ስርዓትን ለማጠናከር ይረዳል። ቫይታሚን ሲ ኢንፌክሽኖችን ለመዋጋት የሚረዱትን ነጭ የደም ሴሎችን ምርት ይጨምራል። አብዛኞቹ የ citrus ፍራፍሬዎች በቫይታሚን ሲ የበለጸጉ ናቸው። ከነዚህ ፍራፍሬዎች ውስጥ ብርቱካን ቀዳሚው ነው። ቫይታሚን ሲን ሰውነታችን በራሱ ስለማያመርት ወይም ደግሞ ስለማያከማች በየቀኑ ቫይታሚን ሲን ከምግብ ማግኘት ይኖርብናል። ለሴቶች በቀን 75 ሚሊግራም፣ ለወንዶች ደግሞ 90 ሚሊግራም ቫይታሚን ሲ ይመከራል። የቫይታሚን ሲ supplement በቀን ከ2000 ሚሊግራም በላይ መውሰድ ግን አይመከርም። ስለሆነም ብርቱካን በዋነኛነትና በቀዳሚነት በሽታ የመከላከል አቅምን ከሚያሳድጉና ኢንፌክሽኖችን ለመዋጋት ከሚረዱ ምግቦች ወይም ደግሞ ፍራፍሬዎች ውስጥ አንዱ ነው። ሁለተኛ፣ ቃሪያ። ቃሪያ ከብርቱካን 3 እጥፍ የሚሆን ቫይታሚን ሲ ይዛል። እንዲሁም የ beta carotene ም ምንጭ ነው። የሰውነትን በሽታ የመከላከል ስርዓትን ከማጎልበት በተጨማሪ ቫይታሚን ሲ የቆዳ ጤናን ለመጠበቅ ይረዳል። ሰውነታችን ወደ ቫይታሚን ኤ የሚቀይረው beta carotene የአይንንና የቆዳን ጤናማነትም ለመጠበቅ ይረዳል። ሶስተኛ፣ ብሮኮሊ። ብሮኮሊ በቫይታሚኖችና ማዕድናት የበለጸገ ነው። በቫይታሚን ኤ፣ ሲ እና ኢ እንዲሁም ደግሞ ፋይበር እና በሌሎች በርካታ አንቲኦክሲደንቶች የበለጸገው ብሮኮሊ በጣም ጤናማ ከሆኑ አትክልቶች ውስጥ አንዱ ነው። ጥቅሙን ለማግኘት ግን በትንሹ ማብሰል ይመከራል። አራተኛ፣ ነጭ ሽንኩርት። ነጭ ሽንኩርት ለምግብ ጣዕም የሚጨምር ሲሆን ለመድኃኒትነትም ለረጅም ጊዜ ሲያገለግል ቆይቷል። ነጭ ሽንኩርት የደም ቧንቧዎችን መጠንከር በመቀነስ ለከፍተኛ የደም ግፊት መድኃኒት ነው። የነጭ ሽንኩርት በሽታ የመከላከል ጥቅሙ እንደ allicin ካሉ ሰልፈር ከያዙ ውህዶች ጋር የተገናኘ ነው። ታዲያም ኢንፌክሽኖችን ለመዋጋት ነጭ ሽንኩርትን መመገብ አስፈላጊ ነው። አምስተኛ፣ ዝንጅብል። ብዙዎች ከታመሙ በኋላ የሚጠቀሙት ሌላው መድኃኒት ዝንጅብል ነው። ዝንጅብል የሰውነትን ብግነትን ለመቀነስ ይረዳል። የጉሮሮ መቁሰልና ተያያዥ በሽታዎችንም ለማከም ያስችላል። እንዲሁም የማቅለሽለሽ ስሜትንም ይቀንሳል። Gingerol የተባለው በዝንጅብል ውስጥ የምናገኘው ንጥረ ነገር ለዝንጅብል የጥቅሙ ትልቁ ምክንያቱ ነው። ዝንጅብል ስር የሰደደ ህመምን ይቀንሳል፣ እናም ኮሌስትሮልንም የመቀነስ ባህሪም አለው። ስድስተኛ፣ Spinach። Spinach ኢንፌክሽንን ከሚዋጉ ምግቦች ውስጥ አንዱ ነው። ምክንያቱም በቫይታሚን ሲ የበለጸገ በመሆኑ ነው። እንዲሁም ደግሞ በብዙ antioxidants እና beta carotene የበለጸገም ነው። ይህም በሽታ የመከላከል ስርዓትን ለማጠንከር እንዲሁም ደግሞ ኢንፌክሽን የመዋጋት አቅምን ለማሳደግ ይረዳል። ልክ እንደ ብሮኮሊ ሁሉ spinach ም ብዙ ባይበስል ይመከራል። ምክንያቱም ደግሞ ማብሰል ንጥረ ነገሩን ስለሚያሳጣን ነው ወይም ደግሞ ጠቀሜታውን ስለሚቀንስብን ነው። ስለሆነም በትንሹ እያበሰላችሁ ብትመገቡት የሚመከር ነው። ሰባተኛ፣ እርጎ። እርጎ ማለት prebiotic ነው። ይህም ማለት በአንጀታችን ውስጥ ከሚገኙ ጤናማ ባክቴሪያዎች እድገትን ይደግፋል ወይም ደግሞ ይጠቅማል። ከዚህም ሌላ እርጎ ጥሩ የሆነ የቫይታሚን ዲ ምንጭም ነው። ቫይታሚን ዲ የሰውነትን በሽታ የመከላከል ስርዓትን ለመቆጣጠርና ለማጠንከር የሚረዳን ቫይታሚን ነው። ታዲያም ኢንፌክሽኖችን በቀላሉ መዋጋት እንድትችሉ እንዲሁም ደግሞ በሽታ የመከላከል አቅማችሁንም ለማሳደግ እንዲረዳችሁ እርጎን መመገብ ጠቃሚ ነው። ስምንተኛ፣ ለውዝ። ጉንፋንን ለመከላከልና ለመዋጋት ቫይታሚን ኢ ከቫይታሚን ሲ በመቀጠል አስፈላጊ የሆነ ቫይታሚን ነው። ይህም ኃይለኛ antioxidants ለጤናማ በሽታ የመከላከል ስርዓት ቁልፍ ነው። ለውዝ ጥሩ የቫይታሚን ኢ ምንጭ ነው፣ እንዲሁም ደግሞ ጤናማ ቅባትም አለው።
አዋቂዎች በየቀኑ 15 ሚሊግራም ቫይታሚን ኢ ያስፈልጋቸዋል። ስለሆነም ለውዝ መመገብ እንዲሁ በሽታ የመከላከል አቅምን ለማሳደግ ይረዳል። ዘጠነኛ፣ እርድ። እርድ የ arthritis ና የ rheumatoid arthritis ን ለማከም ለረጅም ዘመናት ጥቅም ላይ የዋለ ነው። ለእርድ ልዩ ቀለም የሚሰጠው ከፍተኛ curcumin ይዘት በአካል ብቃት እንቅስቃሴ ምክንያት የሚመጣን የጡንቻ ጉዳት ለመቀነስ ይረዳል። Curcumin በሽታ የመከላከል አቅምን ያሳድጋል። 10ኛ፣ አረንጓዴ ሻይ። ሁለቱም አረንጓዴና ጥቁር ሻይ በ flavonoid የበለጸጉ ናቸው። Flavonoid antioxidant አይነት ነው። ነገር ግን ከዚህ በተጨማሪም አረንጓዴ ሻይ epigallocatechin 3 gallate የተባለ ሌላ ኃይለኛ antioxidants የበለጸገ ነው። ጥናቶች epigallocatechin 3 gallate በሽታ የመከላከል ስርዓትን የሚደግፉ የጸረ ቫይረስ ባህሪያት ሊኖረው እንደሚችል ይጠቁመዋል። ጥቁር ሻይ የሚመረትበት ሂደት ይህንን ንጥረ ነገር ወይም ደግሞ antioxidant እንዳያጣ ያደርገዋል። በሌላ በኩል ደግሞ አረንጓዴ ሻይ ይህንን ንጥረ ነገር ጠብቆ ያቆያል። ታዲያም አረንጓዴ ሻይ ኢንፌክሽንን ከሚከላከሉ መጠጦች ወይም ደግሞ ፈሳሾች ውስጥ አንዱና ቀዳሚው ነው። 11ኛ፣ ፓፓያ። አንድ ትንሽ ፓፓያ በየቀኑ ከሚመከረው የዕለታዊ የቫይታሚን ሲ መጠን 100% ይሰጣል። ፓፓያ እንዲሁም papain የሚባል ጸረ ብግነት ባህሪ ያለው ምግብ የሚፈጭ ኤንዛይም አለው። ፓፓያ ጥሩ መጠን ያለው ፖታሺየም፣ ማግኒዥየም እና folate ም አለው። እነዚህ ሁሉ ለአጠቃላይ ጤናችሁ ጠቃሚ ናቸው። 12ኛ፣ ኪዊ። እንደ ፓፓያ ኪዊ folate፣ ፖታሺየም፣ ቫይታሚን ኬ እና ቫይታሚን ሲን ጨምሮ አስፈላጊ ንጥረ ነገሮች ምንጭ ነው። ቫይታሚን ሲ ኢንፌክሽኖችን ለመዋጋት ነጭ የደም ሴሎችንም ለመጨመር ይረዳል። የኪዊ ሌሎች ንጥረ ነገሮች ደግሞ የተቀረውን የሰውነት ክፍል በትክክል እንዲሰራ ያደርጋሉ። 13ኛ፣ የዶሮ ስጋ። የዶሮ ስጋ በቫይታሚን B6 ከፍተኛ ነው። ቫይታሚን B6 በሰውነት ውስጥ ለሚከሰቱ ብዙ ኬሚካላዊ reaction ኖች አስፈላጊ ነው። እንዲሁም ደግሞ አዲስና ጤናማ ቀይ የደም ሴሎች እንዲፈጠሩም ይረዳል። 14ኛ፣ ማር። ማር ጎጂ ባክቴሪያዎችን እድገት ሊገታ የሚችል ተፈጥሯዊ ጸረ ባክቴሪያ የሆነ ምግብ ነው። በተጨማሪም የጉሮሮ ህመምን ያስታግሳል፣ እንዲሁም ደግሞ የቁስል መፈወስን ያፋጥናል። 15ኛና በመጨረሻ የምናየው ስኳር ድንች። ልክ እንደ ካሮት ስኳር ድንችም beta carotene አለው። Beta carotene በሰውነታችን ውስጥ ወደ ቫይታሚን ኤ ይለወጣል። ይህም free radicals ን ጉዳት ይቀንሳል። ስኳር ድንች በሽታ የመከላከል ስርዓትን ያጠነክራል፣ እናም የእርጅና ተጽዕኖንም ይቀንሳል። ስለሆነም እነዚህ ምግቦች ኢንፌክሽንን ለመዋጋት የሚያስችሉ በጣም ጠቃሚ የሆኑ ምግቦችና መጠጦች ናቸው። በተጨማሪም ደግሞ በበሽታ ብንያዝ እንኳን ቶሎ ማገገም እንድንችል ይረዱናል። ታዲያም እነዚህን ጠቃሚ ምግቦች ከምግብ ገበታችን ማጣት የለብንም። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በጣም ጠቃሚና ሁላችሁም ልታውቁት የሚገባ የጤና መረጃ ስለሆነ ቪዲዮን share አድርጉት፣ ሌሎች ሰዎች ጋርም ተደራሽ እንዲሆን። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።